በቀን አንድ ጊዜ መብላት ላልተቻለን 70 ሱፍ ቢኖር እኛ ምን ቸገረን? ሽቶ እየነፋ ጉራ ከምትነዛ diamond ሸጠ እስቲ ልብ ግዛ። Shame ያዝ። ምንም ቱጃር ብትሆን ገንዘብ ቢቆለል ከአንድ እንጀራ በላይ ሆድ ላይ ይቀበል። የሀብት መጠንን ከምታስቆጥረኝ iPhone ነገር ገዝተህ ምን አለ ብትሰጠኝ። Shame ያዝ።
መንሱር ጀማል ሀብታም እንዳልሆነ ታውቂያለሽ?
ምን አገባኝ ብለህ።
የምር እውነቴን እኮ ነው።
እና ምንድን ነው?
ምንም ሀብታም አይደለም። ደስ የሚለው ነገር፣ እኔ የማደንቅለት ነገር ግን ብር ሳይኖረው ብር እንዳለው፣ ቢሊዮኔር እንደሆነ እንደዛ እንድናስብ አድርጎ የሆነ ሳይኮ መጫወቱ በጣም ነው ደስ የሚል።
ለምን እንደዛ ልትቻል?
السلام عليكم ورحمة الله وبركاته። ውድ ተከበራችሁ የቻናሌ ተከታታዮች፣ ውድ ቤተሰቦቼ፣ በመላው ዓለም ያላችሁ የሀገሬ ልጆች ሰላማችሁ ብዝት ትበል። ይህንን ቪዲዮ ባካችሁ ባካችሁ ለመንሱር አደርሱልኝ ማለት ነው። መንሱር እውነትን ወይ የእውነት ነው ወይ የ500 ብር ሽቶ የምትጠቀመው? የ500 ብር ሽቶ ከተጠቀምክ ማለት ነው አንተ مافي مخ، مافي مخ، والله لازم مافي مخ። በቃ አስተሳሰብ የለህም ማለት ይቻላል፣ አጠቃላይ ማለት ነው። ይህንን ቪዲዮ አደርሱልኝ። ይሄው አንዱ ለራሱ iPhone ነው የሚጠልብህ። እኔ iPhone አይደለም የሚጠልብህ። እኔ የምጠልበው ነገር ከቢኖር በየቦታው እናቶቻችን በችግር በጦርነት የተነሳ ተፈናቅለዋል። ተፈናቅለው ተርበው እያደሩ ነው። አራስ ወልዳ የሚተኛበት ቦታ አታ ታርባ ልጇ በራብ የተነሳ የምታጠባ ነገር አታ በራብ እየሞተች ነው። በሞቀ ቀያቸው የተፈናቀሉ ስንት ስንት የሀገራችን እናቶች በየፀሐዩ በየዝናብ እየተፈራረቀባቸው እያሉ አንተ እውነት እውነት ሆኖልህ የ500 ብር ሽቶ ተጠቀምከ ወይ? ከተጠቀምከ ሚዲያ ላይ ወጥተህ መናገር አልነበረብህም። ሀብታሙን አቱን ይሄ ያንተ ነገር ነው። አላህና አንተ ታውቁታላችሁ። ስለዚህ ከየት እንዳመጣኸው፣ እንዴት እንደተመጣ፣ አላህን ለምን እንደሰጠ ይህ በአንተና በፈጣሪ መሀል ይቅርና ትላልቅ ዩቱበሮች አላችሁ፣ ትላልቅ ሰዎች አላችሁ። እናንተ ተርፋችሁ ምግብ አውጥታችሁ ከቆሻሻ ጨምራችሁ የሚጥሉ፣ እናቶቻችን ግን በየቦታው ተፈናቅለው፣ ጦርነት ነው ሀገራችን፣ በየቦታው ተፈናቅለው በራብ እየሞቱብን ነው። እስቲ እነኝን እናቶች ሄዳችሁ እዩልን። ሚዲያ ላይ ወጥታችሁ የ500 ብር ሽቶ ይጠቀማለሁ፣ የኔ ቤቴ ህንጻ ቤት እየሰራው ነው። ለእኛ ይህንን ነገር ስንሰማ ደስ የሚል መስሏችሁ ነው? አይለንም። ليش እናቴ ተርባ የምትለብሰው አታ ፀሐይ ላይ ተኝታ ውላ እያደረች ነው። ነግ በነ የሚል ነገር አለ። የኔ እናት ዛሬ ያልተራበችም ኢትዮጵያ ውስጥ አንድ እናት ስትራብ እንደኔ እናት ነው የሚያመኝ። ስለዚህ እባካችሁን እባካችሁን ሀብታሞች፣ ዩቱበሮች፣ ትላልቅ ሚዲያ ያላችሁ መመጻደቅን ትታችሁ እነኝን የተራቡ ወገኖቻችን ሄዳችሁ እዩልን ማለት ነውና ጥሩ ነገር መስራት፣ ኸይር ነገር መስራት ከፈጣሪ ያገናኛል። ጥሩ ነገር መስራት፣ መልካምን ነገር መስራት ለራስ ነው እና አንዱ ያው iPhone ነው የጠለበ። እኔ ምንም አልጠለብኩም፣ ይህንን ነው የጠለብኩ። ይህንን ቪዲዮ ደግሞ ምንም ትንሽ ሰው ቢያየውም share share ካረጋችሁት ለመንሱር ይደርሰዋል። ስለዚህ ምንም እርዳታ ስትረዳ ያየውበት ቪዲዮም የለም ማለት ነው። አለማሳየት መብት ነው፣ የሚቻለውም እሱ ነው። ግን እውነት ትረዳለህ ወይ? የተራቡ እናቶቻችን ቢያንስ ነት ሀብታም ከሆንክ፣ ሚሊየነር ከሆንክ ታበላቸዋለህ ወይ? ታለብሳቸዋለህ ወይ? ይህ መልስ ይህንን ጥያቄ ላንተ ነውና ይደርሳል ብዬ ምንም ተስፋ ከባላረግም ኢንሻአላህ አንድ ቀን ሊደርሰ ይችላል። እና በሱ ሰበብ እንደሱ አይነት በሱ ላይ ለመድረስ እንደሱ እመጻደቃለሁ ብላችሁ ለምትሞክሩ ዩቱበሮች እኛ እናንተን ስናያችሁ አገር ላይ ሆናችሁ ሲሰሩ ትንሽ ተስፋ እናስቀምጣለን። ምክንያቱም ነገ የሆነ ቦታ ሄደው ይረዳሉ የሚል ተስፋ ስላለን ማለት ነውና በመዳም ኩሽና ከመዳም ግልምጫ ወጥተን የእናንተን ቪዲዮ ገብተን follow የምናረገው፣ like የምናረገው ያለ ምክንያት አይደለም። ሀገራችን አብረን እንደግ በማለት ነው። ሀገራችን ያለችው አደጋ ላይ ናት። ሀገራችን ተርባ ችግር ላይ ነው ያለችው እና እባካችሁ እባካችሁን ሁላችንም ተባብረን አገራችንን ሰላም እንድትሆን መተባበር አለብን።
እንጂ እከሌ ያኔ ሀብታም ሆን ካልሆን ከለኔ ወላሂ ምንም አይደለም፣ ምንም አይደለም። ግን ሀብታም ሆነህ በሀብታሞቹን የተራበውን ስታበላ፣ የተረዛውን ስታለብስ እንደዚህ ስናይ ለእኛ በጣም ደስ ይለናል ማለት ነውና እባካችሁ መልካምነት ለራስ ነው። መልካም ነገር ስሩ። አላህ በሰጣችሁ ሀብት ንብረታችሁ መልካም ነገር ለመስራት ሞክሩ እላችኋለሁ። ይህንን ቪዲዮ ለመንሱር አድርሱልኝ ማለት ነው። እና አዎ አንዳንድ ሰው ደግሞ እኔ መንሱር ሀብታም አይደለም ይባላል። ያው እንግዲህ ሁሌ የምናየው ሱፍ ለብሶ ነው። ሱፍ ለበሰ ሰው ሁሌ ሀብታም ነው ወይ? አይደለም። ቦርጭ ያለው ሰው ደግሞ እንደውም እኔ ቦርጭ ያለው ሰው ሁሌ ሀብታም ነበረ የሚመስለኝ ማለት ነው። እና ግን ቦርጭ ያለው ሰው በጣም ሆዳም ስለሆነ በጣም ብዙ ስለሚበላ ነው ምግቡ ተጠራቅሞ ተጠራቅሞ እዛ ላይ የሚቀመጠው እንጂ ቦርጩም ያለው ሰው ሱፍ የሚለብስ ሰው ሀብታም አድርጋችሁ የሚስሉ ሰዎች እባካችሁ አይደለም ማለት ነው። እና ብዙ ዩቱበሮች እየተለወጡ ነው። አዎ ትላልቅ ደረጃ እየደረሱ ነው። ግን ደግሞ ስለ ራሳቸው ብቻ ነው የሚጨነቁት ማለት ነው። ሀገራችን ላይ በምን አለች ለሚያዩ ተመልካቾቻችን ምን ሰርተን እናስደስታቸው አይደለም። ስለ ራሳችሁ ብቻ ነው። ስለ ራሳችሁ አትጨነቁ አይደለም። ግን ደግሞ ሜዳ ላይ አስፋልት ላይ ተኝታ የምታድረው እናትህን የኔ እናት ብትሆንስ ብላችሁ መጎበኘት አለባችሁ። ቢያንስ የዕለት ቀን እራትና ምሳ መቻል አለባችሁ። ዝም ብላችሁ የእናንተ እድገት ለእኛ ሳያምረን ሳያስደስተን ቀርቶ አይደለም፣ ያስደስተናል። ግን ደግሞ እንደዚህ አይነት ሀገራችን እንዲህ በሆነችበት ሰዓት መመጻደቅ ለእኛ ወላሂ በጣም በጣም የመዳም ቅመሞችን በተለይ ልብ ይነካል ማለት ነው። እና እኛ በመዳም ቅመሞች ጠዋት ተኝተን ስንነሳ ሀገራችን ምን ተከሰተ ነው፣ ማን ሞተ ነው፣ ስንት ሰው ሞተ ነው፣ በቃ ይህንን ነው መቅጠር በቃ ዘውትር እንትናችን ማለት ነው። እና አንድም እናት ባትራብ፣ አንድም እናት አባት ከቤቱ ባይፈናቀል ይህንን ነገር ብታረጉ ተሰሚነት ያላችሁ ሀብታሞች ልበላችሁ እና ሀብታሞችም ትላልቅ ሚዲያ ያላችሁም ሀብታምነታችሁን ለሚዲያ እንደዚህ ማለት ሳይሆን አገራችን ሰላም ለማድረግ ሞክሩ።